ኢትዮጵያውያን እንዴት ናችሁ? አያችሁት ያሰፋሁትን ጤፉት ተባለ። ያው ግን እንደ ትልቅ ሰው ነው ያሰፋሁት፣ እንደ ወጣቶቹ አይደለም። ይኸውላችሁ ጤፉት ተባለ ይባላል። ካቻ ማሌ ገና አልመጣም። ወለል ብዬ ገና አሰፋለሁ ወደፊት ማለት ነው። እንደ ለማንኛውም ስለ ገጠር ስሰራ የምጽፉልኝ comment ራሱ ራሴን ያታስቁኝ ያላችሁ እናንተ ራሱ ማለት ነው። እኔ ባደረኩት ነገር እናንተ ደግሞ ወደ ኋላ የበለጠ ትመልሱኝ ያላችሁና ስለተባለ ሳወራ ጤፍ ተባለ ካቻማሌ አዎ ወለል ብዬ ነበሩ፣ ኧረ ነበሩ ለብሰናቸዋል። ወለል ብዬ ለብሼዋለሁኝ። ካቻማሌ ግን አልለበስኩትም። ወለል ብዬ ግን በቀዩ ቡኒ ቀይ ጉርድና ሸሚዝ አሰፍቼ የለሁም። እንዲያው መስከረም አካባቢ ነበር፣ የስንተኛ ክፍል ተማሪ ሆኜ ነው። እንዲያው ጧት ተነግቶ ውሃ ትምህርት ቤቱ ሂጄ አሳይቻቸው ብዬ እንዲያው የለሁም እንዲህ እያልኩ ነው ያደርኩትኝ። የዛን ቀን ወለል ብዬ ተሰፍቶልኝ ያደረቀ ማለት ነው። ሀርኩኝ ያው ታውቁታላችሁ የጦቢያ ፋሽን እኮ እኔ ያሰፋሁት ፋጡማም ታሰፋል፣ ያን የሚያሰፋን ይሄ የሚያሰፋን አንድ አይነት ዩኒፎርም ነው የምንሆነው። ያው ሁለ ጓደኞቼም ሁላቸውም አሰፍተን ለብሰና ወለል ብዬን ካቻማሌን ግን አልለበስኩትም ነበረ። ዛሬ አሰፋለሁ ነገ አሰፋለሁ ስል ሀካቻማሌው ቦታ ጭራሽ መጥቼ ቁጭ አልኩኝ። ለማንኛውም ግን አንዳንድ ሰዎች ማለት ነው እኔ ማወራው አማርኛ የማይገባችሁ ሰዎች አላችሁ ማለት ነው። አንዳንድ ጊዜ አሁን ለምሳሌ እኔ ኢህአዴግን ታግሎ ብዬ ነው የማወራው። ታግሎ እኛ ድሮ አያቴን ስትል የሰማሁትኝ መቼ ነው መዋይ ተወለድኩት እንዲሁ ስታያትኝ እንዲሁ ታግሎ ውጥት ብሎ ላ የደርግ ውጥት ብሎ ታግሎ ግብት ሲል እንዲሁ ድሩም ሩም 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 ሲያረጉን የን ሀይቼ አስቀምጬ እንዲሁ በየእንትኑ በየጉድጓዱ እየገባሁ ነበር ይሉሻል። እድሜሽን እኮ ነው የጠየቅሽው። እነሱ ግን ሩም ሩም ያደርሱሻል ማለት ነው። እና ታግሎ ማለት ምን ማለት ነው ላለኝ ብሎኝ የሆነ ሰው በጣም ሳኩኝ። በቃ አንተ እድለኛ ነህ፣ እድሜህን በዓመተ ምሕረት ታውቀዋለህ። እኛ ግን የምናውቀው በታግሎና በኢህአዴግ በእንደዚህ በመንግስቱ በደርግ በኃይለ ስላሴ እያልን ነው የምናውቀው ብዬ ሳኩኝ። አንዲቱ ደግሞ ቡትሌ ቡትሌ ግን አታውቀውም? ኧረ መዋ ቡትሌ ማለትማ የባዶ ጠርሙስ እንደማለት ነው። ይሄ ዘይት የምንገዛበት የሚሪንዳ ጠርሙስ ባዶ ቡትሌ ይባላል። በእኛ በክፍለ ሀገር በወሎ አካባቢ ቡትሌ ዘይት ይገዛል፣ ናፍጣ ይገዛል። ቡትሌ ይሄ ነው። እንዲያው የሀገር ብትታልሁና እንዲያው ቡትሌ ዱቅ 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 አድርገው እንዲያው እንዲህ እኔ ስለቀው ለመዋይ ጀህድ ያለሁ እያልኩ ስለቀው በኋላ እንዲያው እንዲህ ስለ እንዲያው ቡትሌ ብዛት እንዲያው ሻንጣ የሞል ሆነ በቡትሌ። ኧረ መዋይ የሀገር ፋሽን ነው እንግዲያስ ምን ይሰራላታነ ምንዋን ትቆጥርበታል? ይሄን ሁሉ ቡትሌ ይዤላበት ብዬ እንደገና መጣል ጀመርኩ እኔም ማለት ነው። ስለዚህ ቡትሌ ማለት ባዶ ዕቃ የዘይት ነፍጣ መግዣ እንደማለት ነው። ቡትሌ እወቁትኝ ማለት ነው። ያው ላብራራ ነው ታውቁታላችሁ። አንዳንድ የታግሎ ልጆች እኮ yes exactly no really so ነው የሚያውቁት እንጂ ቡትሌ ማ ቡትሌ አያውቁትም። የሉማ በሶና በእነዚህ ነው የተወለዱትኝ አይደለ እንዲ የድህነት መውጫውም አረብ ሀገርና አሜሪካን ነው የሚመስላቸው እንጂ ውስጥ ያለው አይመስላቸውም ብዬ ነው። ያው ልነግራችሁ ነው። በነገራችን ላይ እኔ እንዲህ ብዬ ስለብስና እንደዚህ ብዬ እናንተ ጋር ሳወራ አይመቸኝም። እውነቱን ልንገራችሁ እንዲያችኑ ንቅስ ብዬ እንደፈለግኩኝ በእኛ ሳወራ ነው ደስ የሚለኝ። አረ ገጸ ባህሪ ስገባ ነው ደስ የሚለኝ እያልሽን ባልሆነ ራስሽን አርቲስት አርገሽ ትሉኝ ይሆናል እኮ። ወይ እኔም እኮ ፊልም ሰሪታ ሆንኩኝ። አይገርምም? ገጸ ባህሪ ስገባ ነው ደስ የሚለኝ እያልኳቸው እኮ ነው። ራሴን ፊልም ሰሪታ አድርጌው አይገርምም? ግን በእውነት በእውነት ወላሂ ላዚም የገጠሯን part ሁኜ እንደዚህ ብዬ እንደፈለግኩ በቃ እነሱን ያገኘኋቸው ስለሚመስል ቤተሰቦችን ያገኘው ስለሚመስል ደስ የሚለኝ እንደዛ ሁኜ ሳወራና ስሰራ ነው። እንደዚህ ተጨንቄ ልብስ ለብሼ እንዲህ ብዬ እንዲህ ብዬ ግን አይመቸኝም። ራሱ ወሬው ራሱ አይመጣልኝም። ለምን እንዲሆን አላውቅም። ከዛ ግን በቃ ሁሉም ነገር ደስ ይለኛል። ትናንትና ደግሞ ልብስ እያጠብኩ በለቀኩ ቪዲዮ ስሞትላችሁ ምን እንዲያሏል፣ ኧረ ወየው ማሽን የለሽም እንዴ ረመዋ ሳውዲ ምንድን ነው ብለሽ ጠይቂያትኝ። በሳፋ ሹፍ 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 እርግጥ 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 አድርጌ ነው ትልሻለህ ብዬ መለስኩላትኝ። እንደው ግን አንዳንዶቹ ወላሂ ላዚም እንደ በእድሜ ደረጃ እንኳ ከሆነ እኔ ቆየት ብያለሁ እዚህ ሀገር ተወለድኩበት ማለት ይቻለኛል። ከዛ መጥቼ ነው ከማለት ተወልጃለሁ እዚህ ሀገር። የድሮ እንትኖቹ ቢሆኑ አሜሪካን አውሮፓ በሆን እስካሁን green card ኤን ይዤ እኔም ኢትዮጵያ down down እያሉ ነገሩ green card ያለኝ እንኳ አልልም። Green card ለማግኘት ነው down down የሚሉትኝ። ያው so really what's up እያልኩ መጣ ነበረ ማለት ነው። ግን የሀገር ሚሊዮንም አመት ብኖሪ አጅነብይ ነሽ ግቢ جيبي هوية ነው የሚሉሽ። ኧረ ተው እዚህ ነው የተወለድኩት ብትይም جيبي هوية شوفوا أصلي ولا forged ብለው ነው የሚመልሱሽ ማለት ነው። እንጂ በመኖር በመኖር እኔም ኑሬ ያለው ከሰላን ማውቃት من زمان ሲሊንደር የወጥ መስሪያን ማውቀው من زمان በእንጨትና በእንትን ማመጣላችሁ እኔ እናንተ እንዲመልስ እናንተን ትዝታ ለማምጣት ነው ብዬ መለስኩላቸው። ወላሂ ላዚም ግን አንዳንዶቹ ለምንድን ነው ግን የነበርንበትን የምንረሳው? አረ ነው ጀባ። እንዲያው ለማንኛውም ውዶችዬ ዛሬ እናንተን ለማዝናናት ይሄን ላስቃችሁ የመሰለኝን ነገር ለማውራት ነው የመጣሁት። ለመላው ክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም በጤና ደረሳችሁ። ቀጣይ ዓመት ከቤተሰቦቻችሁ ጋር በስደት ዓለም ያላችሁት ወንድሞች ከቤተሰቦቻችሁ ጋር የምታከብሩ ያድርጋችሁ ኢንሻአላህ። እኛም ኢድ ይመጣ እናከብረዋለን ፈታ ዘና ብለን አገራችንን ሰላም ያድርግልን። ዙሮ መግቢያችን ናትና ውድ የሙከሌል ወይም የአባይ ቤተሰቦች ጥያቄ ጠይቁ ብዬ አስቀምጫለሁኝ። ጠይቃችሁኛል ብዙዎቹ። እንሻአላ እንሻአላ ነገ እመልሳለሁኝ። ዛሬ ያው ትንሽ ስራ ስለበዛብኝ ነው። ይሄ ቪዲዮ ትንሽ ረዘም ማለት ስላለበት ለምን የጠየቃችሁን ጥያቄ ሰፋ ብለሽ በስነ ስርዓት መመለስ ያለበት ጥያቄ ስለሆነ እኔ ደግሞ ታውቁኛላችሁ፣ ጉሊቴ አሁን ራሱ ሰው አስቀምጬ ነው የመጣሁትኝ። ጉሊቴ ሄጄ እንሻላ ነገ ፈታ ዘና ብዬ እመልስላችኋለሁ። ጀዋቡን ጀዋብ ነው የሚሉትኝ መልሱን እንደምታገኙት ባለሙሉ ተስፋ ነኝ። ብዙዎቻችሁ ሙስሊም ነሽ ክርስቲያን የታ ክልል ተወለድሽ ያላችሁኝም አላችሁ። ደስ ይለኛል፣ ችግር የለም። እኔ ሙሉ ኢትዮጵያ ነኝ። ግን ውሃ ቀድቼ እንጨት ሰብሬ ወፍ ጠብቄ ያደኩባትን ከተማ ነግራችኋለሁ። አለቀ። ምን ችግር አለው? እንዲህ እድለኛ እኮ ነው ገጠር ተወልዶ ማደግ እኮ እድለኛ ነው። ንጹህ አእምሮ እኮ ነው የምታገኘው። በነገራችን ላይ ገጠር ወላሂ ላዚም እድት ስትይ እኮ እማዋ አፈር ልብላልሽ፣ ምን ልቃቀለልሽ፣ ነፍሮ ጨፍቆ ምንኛው ይሻልሻል? እንዲህ ኧረ ሳሪቱን ደግሞ እንዲች እንዲች ሞዴባቸውን ጥርቅ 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 አፈር ልብላልሽ ነው የተቀመጭልኝ የሚል እኮ ነው ገጠር ሰው። እንደው አፈር ልብላላቸው እነሱ መወለድ የራሱ ደስ ይለኛል። እነግራችኋለሁ። ነገ ጠብቁኝ። በነገራችን ላይ እኔ ሰዓጥናሽ ነው ዩቲዩብ promote ያደረገኝ ሰዓጥናሽ በኢትዮጵያ አቆጣጠር 12 ሰዓት ላይ ማለት ነው። 12 ሰዓት ደግሞ በዚህኛው ሰዓጥናሽ ነው 12 ሰዓት ከሌሊቱ 6 ሰዓት ማለት ነው። እዛ ላይ ይጠብቁኝ፣ ይለቀቃል። እሙ ከሌል ውሃ ቀዲታ ያደገበት ከተማና ወይት አካባቢው እና እምነቷን ትነግራችኋለች። ለእናንተ ራሱ prank ነው የሚሆንባችሁ፣ surprise ይሆንባችኋል። እወዳችኋለሁ፣ አከብራችኋለሁ። የመዳም ቅመሞች በርቱልኝ፣ ጠንክሩ፣ ስሩ። መስራት ያስከብራል፣ ሀገርን ያኮራል። ይችን እኮ በደንብ የምንሰማ ኑሮ እስካሁን ሀገራችን ራሱ ጉሊት ሽጠን እንዴት ፎቅ እንሰራ ነበረ። ለማንኛውም ማለት ነው እና መስራት ያስከብራል። የአባይ ልጆች ነኝ። እንዲህ አርጉኝ፣ እንዲህ አርጉኝ እንደፈለጋችሁ። Please ግን አበረታቱ። ምን ችግር አለው? ተው ተው፣ ተሳዳቢና ሀገር አጥፊን ብቻ አታበረታቱ። ተው ተው ተው። በነገራችን ላይ አንድ ልጅ በ comment በአላህ ምን እንዳለ ልንገራችሁ ማለት ነው። አባይ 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 እያልሽ አንቺ ነፍጠኛ ትመስልኛለሽ። አንቺንም ማነው ስሙንም ማነው መንግስታችን ስሙ አብይ አህመድ፣ ዶክተር አብይ አህመድ እስከ ዘር ማንዘርሽ አባይን ሳታዩ ያጠፋሻል አለችኝ። በነገራችን ላይ አባይ የሁላችንም ሀገር ምሰሶ ነውና ከመንግስት ጋር አታገናኙት ባይ ነኝ። ገብቷችኋል?
ከመንግስት ጋር ባናገናኘው። እኔ አባይ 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 ስል እኮ ዶክተር አብይን ወይም ማንን መደገፊ አይደለም። ሲጀምር ዶክተር አብይ አይደለም አባይን የጀመረው፣ ገና ድሮ ነው የተጀመረው። ያው ኢትዮጵያ ታውቃላችሁ የጭቃ እሾህ ልጅ ስላላት ታውቃላችሁ። ግን የጭቃ እሾህ ልጅ ስላላት ነው እዚህ የደረሰው ብዬ ነው የምደመድመው። ለማንኛውም እኔ ወደ ፖለቲካ አልገባም። እንዲህ አርጉኝ እንዲህ አርጉኝ bye። ሁላችሁም የአባይ ልጆች ናችሁ። ኮራ ዘና ፈታ በሉ። Okay bye።